አንጻራዊነት መከላከያችን እንደተባለው ዋናው ስራው ሀገርን ዳር ድንበሩን ማስከበር ቢሆንም አሁን የአካባቢያችንን ሰላም የውስጣችንን ሰላም እያስከበረ ያለበት ሁኔታ ነው። በዚህ ሁኔታ ሊቀጥል አይችልም። የውስጥ ሰላማችንን ማስከበር ያለበት ህዝቡና ውስጥ ያለው የጸጥታ ኃይል።
የተማማልንበት
የኛ ህገ መንግስት የሚመስለው እንደ ኢትዮጵያውያን ማለት ህገ መንግስቱ ከመርቀቁ በፊት የነበረችው ኢትዮጵያ፣ ህገ መንግስቱ በሚረቅበት ወቅት የነበረው ነባራዊ ሁኔታና መሆን የምንፈልገው ታሳቢ ያደረገ የኋላ ታሪካችንን፣ የኋላ ማንነታችንን እና ወደፊት ልናሳካ የሚገባን ያለምነውን ራዕያችንን መሰረት አድርጎ የተቀረጸ ህገ መንግስት ነው። ይሄ ዛሬ የምናከብረው የምናስበው ቀን የዚህ ህገ መንግስት ባለቤት የሆንበትን ቀን ነው። ይሄ በመሆኑ በወቅቱ የነበሩ ችግሮችን ከመፍታትም ከኋላ ተሸክመናቸው የመጣናቸውን ችግሮች በመቅረፍም አሁን ለደረስንበት እናም ወደፊት ለመሄድ እየተራመድን ያለንበትን ጉዞ በማሳካት ብቻ ሳይሆን ዋስትና ወደፊት መሆን የምንፈልገውን ነገር እንድንሆን ዋስትና የሚሰጥ ሰነድ ነው። ይሄ ማለት እኛ ኢትዮጵያውያን ስለ ራሳችን ራሳችን እንድንወስን ቃል ኪዳን የገባንበትና አሻራችንን ይህ ሰነድ የመጀመሪያው ነገር ሀገራችን ውስጥ አንጃቦ የነበረውን ያጣነውን ሰላም እንድንጎናጸፍ አድርጎናል። በሰላም ወጥተን መግባት ስንችል፣ አርሶ አደር ማረስ ሲችል፣ ነጋዴ መነገድ ሲችል፣ በዚህ ጉዳይ ላይ ለመነጋገር ሌላ ንድፍ ሳይሆን በቅርቡ ባለፉት ወራት ባህር ዳር ብቻ የሆነውን ማሰብ ተገቢ ነው። እቤቱ መቀመጥ የፈለገ መቀመጥ ያልፈለገ እቤቱ እንዲቀመጥ የሚገደድበት፣ ሱቁን መክፈት የፈለገ ሱቅ እንዳይከፍት የሚገደድበት፣ ሆቴሉን መክፈት ባጃጁን መንዳት የሚፈልግ ሊስትሮ ጠርጎ ዳቦ መብላት የሚፈልግ የማይችልበት፣ ሙዝ ሸጣ፣ ቃሪያ ሸጣ፣ ቲማቲም ሸጣ ለልጆቿ 3 ብር፣ 4 ብር፣ 10 ብር ዳቦ መግዛት የምትችል ጉልት የተቀመጠችና ተነስቶ ብላ የምትገደድበት ሰላም የታጣበት ሁኔታ የቀድሞውን የድሮውን ትተን የባለፉትን 2 ወራት ማሰብ እና ይሄ ህገ መንግስት ያጎናጸፈን ግን ከልማቱ በፊት ሰላምን መነጋገር በጣም በቂ ይመስለኛል በእኔ
ህዳሴ ተግባር ነውና ክፍያቸው የሰማዕታት ክብር ውዳሴ ሰርተን
25 አይደለም 15 ዓመት በማይሞላ ጊዜ ውስጥ በተሰራ ስራ 2449 ኪሎ ሜትር አስፋልት ተሰርቷል። ከ1000 በላይ ኪሎ ሜትር በአስራ ምናምን ዓመት ሰርቷል። ይሄ መንግስትና ይሄ ህዝብ ማለት ነው። ፊታችንን ወደ ልማት በማዞር በጤና፣ በትምህርት፣ በምን በምን በመብራት አባይን ደፍረናል። እየተባላን ቢሆን ኖሮ አባይን አንደፍርም። አባይን በደፈርንበት ጊዜ በ2003 ዓመተ ምህረት ሊደፍሩን አይችሉትም ካልሆነ በስተቀር ሊደፍሩን አልሞከሩም። ዛሬ ግን አንድ አይደሉም በተባለ ጊዜ የተዘመተበት አባይ ነው። ስለዚህ ህገ መንግስቱ ሰላም ቅድሚያ ሰጥቷል። ከልማትም ከዴሞክራሲ ስርዓት ግንባታም በፊት የምንልበት ምክንያት በዚህ መወሰድ መታየት አለበት።
ተፈቃቅደን ህዳሴያችንን ልናበስር ዛሬ ምድር ተያይዘን ቀኑ ማላንቺ ልዩ ነው አንቺ የሰው ዘር ለማ